ሰላም ወንድሞችና እህቶች፣ ስንቶቻችን በእስልምና የእስልምናው አላህ ድንጋይን ድንጋይ አድርጎ፣ ውሻን ውሺት አድርጎ፣ ዛፍን ዛፍ አድርጎ በፈጠረ መልኩ ካፊርንም ወይም ኢአማኝንም ኢአማኝ አድርጎ እንደፈጠረ ስንቶቻችን እናውቃለን? ይህንን ለመረዳት ይህንን ቪዲዮ ተመልክተን እንመለስ። በዚሁ አጋጣሚ subscribe፣ like፣ share ያላደረጋችሁ እባካችሁን like፣ share፣ subscribe በማድረግ አገልግሎታችንን አስፉ። በዚህ ዓመት በጣም ብዙ ስራዎችን ልንሰራ ከእግዚአብሔር ጋር አስበናል እና like፣ share በማድረግ አስቡ። ወደ ቪዲዮ እንሂድ።
وقال رسوله ብቻ ነው ዲን። ከዛ ውጭ ያለው የሁሉም ሰው ንግግር ዲን አይደለም። ይሄ ሁሉ የሚቀራው ኪታብ ኮተት ነው። ወደ አላህ ሚሊሜትር አያቃርብም። ወደ ጀሀነም በደንብ ነው የሚያቃርበው። ባይሆን ማልቀበላቸው ሐዲሶች አሉ፣ ሰሒሕም ቢሆኑ ለምን እንደማልቀበላቸው ልንገራችሁ። አሁን ስድስት የቁርአን አንቀጽ ነግራችኋለሁ። እነዚህ ስድስት የቁርአን አንቀጾች ከነገርኳችሁ በኋላ አንድ ሐዲስ ጨምርላችኋለሁ። ይህንን ስድስት የቁርአን አንቀጽ ከሰማ ከተረዳ በኋላ ሐዲሱን የሚቀበል ሰው ጤነኛ አይደለም። የመጀመሪያ አላህ ሱብሓነሁ ወተዓላ ሰው ልጆችን ሲፈጠር ከፊሎቹ ሙስሊም ከፊሎቹ ካፊሮች እንደሚሆኑ አድርጎ ነው የፈጠራቸው። አፈጣጠራቸው ልክ ድንጋይ፣ ሰው፣ ዛፍ እንደሚባለው በቃ አፈጣጠራቸው ለመካድም የተፈጠረ አለ፣ ለማመንም የተፈጠረ አለ። የሚቀየር አይደለም። ይሄ ምን ይላል? ፈሪቀን ሀዳ ወፈሪቀን ሐቀ ዐለይሂም ደላላ፣ ከፊሎቹን መርቷቸዋል፣ ከፊሎቹ ግን በእነሱ ላይ ጥመት ተወስኖባቸዋል ይላል አንድ ቁርአን አንቀጽ። ማስገደድ የሚባል ስልጣን አልሰጠንህም፣ ስልጣን አልሰጠንህም። ስድስተኛ አንቀጽ አሁንም በሳቸው ላይ ይጨምራል። ስፈጥራቸው ሰው ልጆች አለ ስሙ ولو شاء ربك ጌታ እኮ ቢከጅል ኖሮ لآمن من في الأرض كلهم جميعا በምድር ላይ ያሉት በሙሉ ጥቅልል ብለው ይሰልሙ ነበር። አንተም አታስፈልግም ነበር። እንደ መላኢካ እስልምና ላይ እንዲኖሩ ፈጠራቸው፣ እዛ ላይ ይኖራሉ። ከሆነ እምነት አይደለም የተቀየሩት። በቃ ሙስሊም ሆነው ተፈጠሩ ተፈጠሩ። አላህ ቢከጅል ኖሮ ምድር ላይ ያለው በሙሉ ሙእሚን ይሆን ነበር። አልፈለግኩም። ስሙ ብፈልግ ኖሮ ሁሉም በአንዴ ጥቅልል ብሎ ሙእሚን ይሆን ነበር አለ። የአላህ መፈለግ ሁሉም ምድር ላይ እንዲኖር ነው። ሳይፈልግ አይደለም ካፊር የሆኑት፣ ሳይፈልግ አይደለም አይሁድ የሆኑት፣ ሳይፈልግ አይደለም ጣዖት የሆኑት፣ ሳይፈልግ አይደለም ሙእሚን የሆነው ሰው። ፍላጎቱ ምድር ላይ ሁሉም እንዲኖር ነው። በምርጫው እንዲሰልም፣ በምርጫው እንዲክድ። ከዛ ምን አላቸው? أفأنت تكره الناس حتى يكونوا مؤمنين። ታዲያ እኔ ስፈጥራቸው እንዲህ አድርጌ የተለያየ እምነት እንደሚሆኑ አድርጌ ፈጥሬያቸው ሳበቃ በምን ሂሳብ ነው አንተ እነሱን ሙእሚን እንዲሆኑ የምታስገድደው? የማይሞከር ነገር እንዳትሞክር ማለት ነው። አለቀ። እነዚህ ስድስት የእምነት ነጻነት።
እንደሰማችሁት እንግዲህ በእስልምና አስተምህሮ በዶግማ ደረጃ፣ በ basic አስተምህሮ ዶግማ ደረጃ አንድ ሰው በ predestination ወይ በእጣ ፈንታ ይታመናል። እጣ ፈንታ ወይ predestination በእስልምና የሚባለው ምንድን ነው? አንድ ሰው በምሳሌ ሳስረዳ አንድ በጣም ጉልበተኛና ፈርጣማ የሆነ ሰው እጅክን እንደዚህ ይዝክና ከዚያ በኋላ የሌላውን ሰው እጅ የሌላውን ሰው ፊት በቦክስ እንድትመታ እንዲህ አስገድዶክ እንድትመታ ያደርግህና ተመልሶ ደግሞ የሰውን ሰውን በቦክስ በመምታት በሚል ፍርድ ራሱ ይወስንብካል ማለት ነው። እና በዚህ መልኩ በእጣ ፈንታ አስቀድሞ ሰማይና ምድርን የፈጠረ ጌታ ወይ አምላክ አስቀድሞ ወሰነብን። ከዛ በኋላ እሱ የወሰነብን የምንሆነው፣ እሱ ያደረገልን ብቻ፣ እሱ የጻፈልን የምንሆነው ተብሎ በእስልምና በዶግማ ደረጃ ይታመናል። ለምሳሌ እዚህ ጋር six pillars of faith የሚባሉ አሉ። ስድስት የእምነት የሃይማኖት መሰረት፣ የእስልምና ከስድስቱ የሃይማኖት መሰረት ውስጥ አንዱ predestination ወይ ደግሞ ይሄ እጣ ፈንታ የምንለው ነው። በአላህ ማመን፣ his angels በመላእክቱ ማመን፣ his revealed book በመጽሐፍቶቹ ማመን፣ his messengers በመልእክተኞቹ ማመን፣ በ last day በመጨረሻ ማመን እና በ predestination ወይ ደግሞ በእጣ ፈንታ ማመን ነው። በእስልምና basic ከሆኑ አስተምህሮች ውስጥ ነው። እኛ የሃይማኖታችን መሰረት አንድ አምላክ በሆነው በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ፣ የሚታየውና የማይታየውን፣ ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ ብርሃን፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም የለም። ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ፣ በመንፈስ ቅዱስ ግብር ከእመቤታችን ቅድስት ድንግል ማርያም ፍጹም ሰው ሆነ እያልን የራሳችን ዶግማ basic አስተምህሮ እንዳለን ሁሉ በእስልምና እነዚህ ስድስት pillars of faith ይባላሉ። የሃይማኖት መሰረት መግለጫ ናቸው። ይህንን በማስረጃ ለማየት ያህል ዶግማ እንደሆነ ማለት ነው። Even መጽሐፍ አለ፣ በዚህ በሳሂህ ሙስሊም ላይ The Book of Destination የሚባል ራሱን የቻለ መጽሐፍና ምዕራፍ አለ። የዕጣ ፈንታ ምዕራፍ የሚባል ማለት ነው። So basic በእስልምና የሚታመን ነው እንጂ ይሄ ጥራዝ ነጠቅ አንዲት ጥቅስ ስቤ እያመጣው አይደለም። So በማስረጃ ስንመለከት ለምሳሌ እዚህ ጋር Book of Destination በሚለው ስር ካሉት ውስጥ ማለት ነው ፈጣሪ አስቀድሞ የወሰነን ዕጣ ፈንታ በመጽሐፉ አስቀድሞ የጻፈው አለ፣ ያ ነው የሚፈጸመው ብሎ በእስልምና ይታመናል። እና ከዛ ውስጥ ለምሳሌ ይህንን ሀዲስ እንመልከት። በዚህ በሳሂህ ሙስሊም 2662 ላይ እንዲህ የሚል ቃል እናገኛለን። "Allah Messenger, there is happiness for this child who is a bird from the birds of paradise, for it committed no sin nor has he reached the age when one can commit sin." He said, "Aisha, peradventure it may be otherwise." አንድ ከአንሷሪ ማለት ነው ህፃን ይሞትና ከሙስሊሞች ከሙሐመድ ተከታዮች ውስጥ አንድ ህፃን ይሞትና ከዛ አይሻ ሙሐመድ ምን ትለዋለች? "Allah Messenger, this is happiness for this child." ይሄ በገነት ለዚህ ህፃን በሞተ ሰዓት ነፍሱ ወደ ገነት ስለምትገባ ደስታ ነው የሚሆነው ትለዋለች። ነገር ግን ሙሐመድ ምን አላት? "Peradventure it may be otherwise." ላይሆን ይችላል አላት። Because አላት God created for paradise those who are fit for it while they were yet in their father's loins, and created for hell those who are to go to hell. He created them for hell while they were yet in their father's loins ይላል። ፈጣሪ ወይ አላህ ሲፈጥር በሲኦል የሚገቡትን አስቀድሞ በአባታቸው ጀርባ ሳሉ ነው የወሰነባቸው። በገነትም የሚገቡትን በአባታቸው ጀርባ ሳሉ ነው እንትን ያደረገው ፈጣሪ የወሰነባቸው። ስለዚህ ይህ ህፃን ገነት ላይገባ ይችላል፣ ቅድመ ውሳኔ ነው ብሎ እዚህ ጋር ይመልስላታል ማለት ነው። It may be otherwise because God created for paradise those who are fit it. ገነት የሚገቡትን ከገነት የሚገቡ ሰዎች አስቀድሞ በአባታቸው ጀርባ ሳለ ነው የወሰነላቸው። ሲኦልም የሚገቡ ሰዎች አስቀድሞ በአባታቸው ጀርባ ሳሉ ነው የወሰነባቸው። ስለዚህ ይህም ህፃን አስቀድሞ የተወሰነበት ስለሆነ ገነትም ሲኦልም ገነት ላይገባ ይችላል ብሎ መልሶላታል ማለት ነው። ምክንያቱም እጣ ፈንታ እስልምና በእጣ ፈንታ ስለሚያምን ማለት ነው። ስለዚህ በእስልምና አላህ ሰይጣን በማስረጃ እንመለከተዋለን። ሰይጣንን ያሳሳተና ያጣመመ እርሱ ነው። ሰውን ሲፈጥር ከገነት ከተወሰነ ጊዜ በኋላ እንድንወጣ ያደረገን እርሱ ነው። በገነት እንኖር ነበር፣ ከተወሰነ ጊዜ እንድንወጣ ያደረገን እርሱ ነው፣ ስለወሰነብን ነው። ከዚያም ወደ ምድር እንድንወርድ ያደረገን እሱ ነው። ከዚያም ወደ አፈር እንድንመለስ፣ ከዚያም ተመልሰን ራሱ በፍቃዱ የፈለገውን ወደ ገነት ወደ ሲኦል የሚያስገባው እርሱ ነው። ምንም የሰው ልጅ አሻንጉሊት ነው ማለት ነው። ምንም የሰው ልጅ ያለው አስተዋጽኦ የለም። የሰው ልጅ እዚህ መከራ ያለባት ምድር ውስጥ ለመገኘቱ ምንም ያደረገው አስተዋጽኦ የለም ማለት ነው። ከዚህ የምንረዳው እሱ ነው። ለምሳሌ ሰይጣንን ለማጥመሙ፣ ሰይጣን ለመበደሉ፣ ለሰይጣን መበደል ተጠያቂው ዋናው ተጠያቂው አላህ ነው። በዚህ በቁርአን በሱራ ምዕራፍ 15 ቁጥር 39 ላይ ምን የሚል እናገኛለን? ኢብሊስም አለ፣ ጌታ ሆይ እኔን በማጥመም ይሁንብኝ፣ ለእነርሱ በምድር ላይ ኃጢአትን አሸክማቸዋለሁ አለ። ኢብሊስ ምን አለ? ጌታ ሆይ እኔን በማጥመም ይሁንብኝ አለ። ለምን? እንደ እስልምና አስተምህሮ even ሰይጣንን ያጣመመው ማን ነው? አላህ ስለሆነ ማለት ነው። የሰው ልጆችን ያጣመመው አዳምን ያጣመመው ራሱ አላህ ነው። በማስረጃ እንመልከተው። በዚህ በሳሂህ አልቡኻሪ 6614 ላይ እንዲህ የሚል ቃል እናገኛለን። አዳምና ሙሴ ይከራከራሉ። ከዛን አዳም እንዲህ ይላል፣ ሙሴ እንዲህ ይላል። ሙሴ አዳምን ማለት ነው። Allah favored you. Moses said to Adam, "O Adam, you are our father who disappointed us and turned us out of the paradise." Then Adam said, አንተ ነህ ከገነት ያወጣህን እና ያበሳጨን ለዚህ ያበቃህን አንተ ነህ ብሎ አዳምን ይወቅሰዋል። ማን? ሙሴ ማለት ነው። አዳምን እንደዛ ሲለው አዳምም እንደዚህ ብሎ ይመልሳል። Adam said to him, "O Moses, Allah favored you with his talk and he wrote the Torah for you and with his own hands. Do you blame me for the action which Allah had written in my fate 40 years before my creation?"
አዳምም ምን ብሎ መለሰለት? አንተ ቶራን የሰጠ ሙሴ ሆይ፣ እንዴት እኔን አላህ አስቀድሞ 40 ዓመት፣ እኔ ከመፈጠሬ 40 ዓመት አስቀድሞ ስለወሰነብኝ ነገር እንዴት እኔን ተጠያቂ ታደርጋለህ? እንዴት እኔን ትወቅሰኛለህ? Do you blame ይላል for the action፣ እንዴት ለዚህ ድርጊት እኔን ትወቅሰኛለህ? የ40 ዓመት እድሌ ነው አላህ ይላል። ይኸው which Allah had written in my fate 40 years before my creation፣ ከመፈጠሬ ከ40 ዓመት በፊት ይላል እድሌን እኔ ላይ ስለወሰነብኝ ነገር እንዴት እኔን ትወቅሰኛለህ ብሎ ሲናገር እንሰማለን። ስለዚህ በእስልምና ይሄ አንድ ጥቅስ ሁለት ጥቅስ በመሳብ ሳይሆን basic የሆነ ዶግማ የሆነ አስተምህሮ ነው predestination ማለት ነው። በዚህ በቁርአን በሱራ ምዕራፍ 14 ቁጥር 4 ላይ ምን ይላል? ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም ይልና አላህም የሚሻውን ያጣማል የሚሻውን ደግሞ ያቀናል። የሚሻውን የሚያጣም የሚሻውን የሚያቀና ማን ነው ከተባለ እንደ እስልምና አስተምህሮ አላህ ነው ማለት ነው። የሰው ልጅ እንደ አሻንጉሊት ነው በእስልምና አስተምህሮ። አንተ በሱራ ምዕራፍ 28 56 ላይ አንተ የወደድከውን ሰው ፈጽሞ አታቀናም፣ ግን አላህ የሚሻውን ሰው ያቀናል። ሙሐመድን ሲለው በዚህ ቁርአን ላይ አንተ የወደድከውን ሰው ፈጽሞ አታቀናም፣ ግን አላህ የሚሻውን ሰው ያቀናል። አላህ ነው የሚሻውን የሚያደርገው የሚሻውን የሚያጣመው ማለት አጣማሚም እሱ ነው፣ አቃኝም እሱ ነው ማለት ነው። ሌላው በሱራ ምዕራፍ 7 179 ላይ ነው። ከጋኔንም ከሰዎችም ብዙዎችን ለገሃነም በእርግጥ ፈጠርን ይላል አላህ። አላህ ምን አለ? ከጋኔንም ከሰዎችም ብዙዎችን ለምን ፈጠርን ይላል። ለገሃነም በእርግጥ ፈጠር። ገሃነም አዘጋጅቷል፣ ገነትንም ፈጥሯል። የተወሰነውን ሲፈጥር አስቀድሞ የተወሰነውን ለምንድን ነው? ለገሃነም ነው። የተወሰነውን ደግሞ ለገነት ነው ማለት ነው። እና አብዛኛውን እንደውም ለገሃነም ነው ይላል። እና አብዛኛውን ለገሃነም ነው ሲል እዚህ ጋር ከአብዛኞቹ ውስጥ ከሚገቡት ውስጥ ሴቶች ይጠቀሳሉ። በዚህ በተጅሪድ በሳሂህ አልቡኻሪ ላይም እንደሰፈረው በተጅሪድም ወደ አማርኛ ተተርጉሞ ተጅሪድ በሐዲስ 210 ላይ ማለት ነው፣ ቅጽ 1 ሐዲስ 210 ላይ እንደሚል ቃል እናገኛለን። አብዛኞቹ ሴቶች በሲኦል እንደሆኑ፣ የእስልምና አማኝ ሴቶች በሲኦል እንደሆኑ ማለት ነው እንደሚል ቃል እናገኛለን። ሴቶች ሆይ፣ መሐመድ እንዲህ አሉ። ሴቶች ሆይ እንዲህ እንዳሉ ይናገራል። ሴቶች ሆይ፣ መሐመድ ናቸው ተናጋሪው። ሶደቃ ስጡ፣ ሶደቃ ስጡ። እኔ ከእሳት ሰዎች አብዛኞችን ሴቶች ሆነው ተመልክቻለሁ። ከእሳት ሴቶች አብዛኞቹ ሴቶች ሆነው ተመልክቻለሁ። ይህ ለምን ሆነ ብለው ጠየቁ። እርግማን ታበዛላችሁ፣ ለባሎቻችሁም አመስጋኞች አይደላችሁም፣ የባል ውለታ ታጠፋላችሁ። በእውቀትና በሃይማኖት ከናንተ ያነሰ አላየውም። ነገር ግን ከናንተ በአንዷ ጥቁርና ጥንቁቅና አርቆ አሳቢ ወንድ በቀላሉ መንገድ ይስታል። የሃይማኖታችንና የአእምሯችን ጉድለት ምን ላይ ነው በማለት ጠየቅን ይላል። ጠየቅን ሴቶች ናቸው የሚጠይቁት። መሐመድ ምን አላቸው? በእውቀትና በሃይማኖት ከእናንተ ያነሰ አላየውም ሲላቸው እነርሱም ምን ብለው ጠየቁት? የሃይማኖታችንና የአእምሯችን ጉድለት ምኑ ላይ ነው ብለው ጠየቁት በማለት ጠየቅን ይላል። ከዛንስ እንዲሁም አሉን፣ መሐመድ እንዲህ አለ፣ የሴት ልጅ ምስክርነት ከወንድ ልጅ ምስክርነት በግማሽ አይደለምን? አዎ አልናቸው። ይህ የአእምሯችሁ ጉድለት አመልካች ነው። የወር አበባ ስታይ አትሰግድም አትጾምም አይደለምን? አለ መሐመድ። አዎ አሉት እነሱም። አዎን አለን። ይህም የሃይማኖቷ ጉድለት ነው አለ መሐመድ። ምን አላቸው? አማኝ ሙስሊሞችን አብዛኞቻችሁ በሲኦል ናችሁ አላቸው። ቀጥሎ በእውቀትና በሃይማኖት ወደ እናንተ ከእናንተ ያነሰ አላየውም አላቸው። ምኑ ጋር ነው ስህተታችን ብሎ በጠየቁት ሰዓት አንደኛ የሴት ልጅ ምስክርነት ከወንድ ልጅ ምስክርነት በግማሽ ስለሆነ ይህ የእውቀታችሁ ጉድለት ነው። በወር አበባ ጊዜ ደግሞ ስለማትጾሙና ስለማትሰግዱ ይህ ደግሞ የሃይማኖታችሁ ጉድለት ነው። ስለዚህ ሲኦል ትገባላችሁ አለ። አሁን እዚህ ጋር እንመልከት። በመጀመሪያ የወር አበባ ሴቶች እንዲያዩ ማን የወሰነባቸው አስቀድሞ ስንል ራሱ መሐመድ ነው። በዚህ በተጅሪድ ቅጽ 200 ሐዲስ 203 ላይ ማለት ነው። ቅጽ 1 ሐዲስ 203 ላይ አልቡኻሪ ላይ ሳሂህ ሙስሊም ላይ ይኖራሉ። እነዚህ ወደ አማርኛ ተተርጉሞ ነው። እና ምን ይላል? አይሻ የወር አበባ ባየች ጊዜ ሙሐመድ ምን አላት? ይህ ጉዳይ አላህ በአደም ሴት ልጆች ላይ የጻፈው ነው ብሎ Predestination አስቀድሞ አላህ ነው ይህንን የወሰነው ማለት ነው። በሴቶች ላይ ሴቶች የወር አበባን እንዲያዩ ማለት ነው የወሰነው እርሱ ነው። የወር አበባን በሚያዩበት ጊዜ ደግሞ መስገድ እንደሌለባቸውም የደነገገው ማን ነው? ሙሐመድ ነው። የወር አበባን በሚያዩበት ጊዜ መስገድ እንደሌለባቸው ራሱ አላህ ነው የደነገገው ይህንንም ማለት ነው። So ራሱ አላህ በወር አበባቸው ሰዓት አንደኛ የወር አበባ እንዲያዩ ያደረገው ራሱ ነው። ቀጥሎ በወር አበባቸው ጊዜ መስገድ እንደሌለባቸው ራሱ ደነገገ። ከዛ በኋላ ደግሞ እነሱ ይህንን ትእዛዝ ሲያከብሩ ምን አላቸው? ይህ የሃይማኖታችሁ ጉድለት ነው አላቸው። የወር አበባን ስታይ ሴቶች ስለማይጾሙና በወር አበባ ጊዜ ማለት ነው ስለማይጾሙና ስለማይሰግዱ ምናቸው ነው አለ። ይህ የሃይማኖታችሁ ጉድለት ነው አለ። ስለዚህ አብዛኞቻችሁ አለ በሲኦል ናችሁ ብሎ ሙሐመድ ይናገራል ማለት ነው። እና በጣም ይሄ የሚያሳዝንና ለዚህ ነው አላህ በሙሐመድ ምናብ ውስጥ የተፈጠረ ምናባዊ ነው የምንለው ማለት ነው። የእስልምና ሃይማኖት ትክክል ሊሆን አይችልም የምንል ይሄ የሙሐመድን ጠባብ ጭንቅላት የሚያመለክትና የሚያሳይ ነው ማለት ነው። እንዲሁም በ predestination ላይ ስንመለከት ወይ የዕጣ ፈንታ እስልምና እንደሚያምን ምን ይለናል? በዚህ በሚሽካት አልመሳቢ 119 ላይ ማለት ነው እንደሚል ቃል እናገኛለን። አላህ አደምን ሲፈጥረው ፈጠረው፣ ቀኝ ትከሻው መታ፣ ዘሩም እንደ ትናንሽ ጉንዳኖች ነጭ አድርጎ አወጣ። ከዚያንም ግራን ትከሻው መታው፣ ዘሩም እንደ ፍም ጥቁር አድርጎ አወጣ። ከዚያም በቀኝ ጎኑ ለነበሩት ወገኖች ለጀነት ይሁን እንጂ ግድ የለኝም። ምንድነው አላህ በመጀመሪያ የአደምን ቀኝ ትከሻውን መታው፣ ነጭ ልጆቹ ዘሮቹ ማለት ነው ወጡ ይላል። ቀጥሎ ግራውን ትከሻውን ሲመታው በግራ ዘሮቹ ጥቁሮች ወጡ ማለት የጥቁር black ጥቁር ሰዎች ማለት ነው፣ የአፍሪካውያን እኛ ማለት ነው ወጣን። ከዛ በኋላ ምን አላቸው? ለጀነት ይሁኑ አላቸው። ይሄ በቀኝ ያሉትን ይሄ ነጮቹን እናንተ ለጀነት ግቡ ግድ የለኝም። ቀጥሎ ደግሞ ጥቁሮች ምን አላቸው? በግራ ትከሻ ለነበሩት፣ በግራ ትከሻ ያሉት ጥቁሮች ናቸው። ምን አላቸው? ወደ ገሃነም እንጂ ግቡ ግድ የለኝም አላቸው። እንግሊዝኛው በደንብ አስተካክሎ የ Google Translation ስለሆነ ነው። He said to the party in his left shoulders, "To hell", ወደ ሲኦል ሂዱ፣ "and I do not care", አልጨነቅም፣ አይገደኝም ስለእናንተ፣ ወደ ሲኦል ግቡ ይላቸዋል ማለት ነው። ሲላቸው እንመለከታለን ገና በአደም ውስጥ እያሉ ማለት ነው። እና አስቀድሞ እንደወሰነባቸው አመልካች ነው ማለት ነው። እስልምና በ predestination በቀድሞ ውሳኔ የሚያምን ነው ማለት ነው። እና እውነት ለመናገር አላህ እንደዚህ የሚያደርግ ከሆነ ደግሞ አላህን ምንድን ነው የሚያደርገው? ኃጢአተኛ ያደርገዋል። ማለት ነፃ አይምሮ ካለን በነፃ አይምሯችን ተጠቅመን አላህ ይህንን even ማንኛውም አካል ይሄንን አካል እንደዚህ የሚያደርግ ካለ እሱ ራሱ ኃጢአተኛ ነው። ለዚህም ነው በዚህ በሱራ ምዕራፍ 34 ቁጥር 25 ላይ አላህ ራሱ ኃጢአተኛ እንደሆነ ካጠፋነው ጥፋት አትጠየቁም ከምትሰሩትም ስራ አንጠይቅም በላቸው ይላል። አላህ ምን አለ? ካጠፋነው ጥፋት አትጠየቁም አለ። ምክንያቱም ያጠፋው ጥፋት ስላለ ማለት ነው። እንደዚህ አይነት fair ያልሆነ ድርጊት ስለሚያደርግ ማለት ነው። ካጠፋነው ጥፋት አትጠየቁም ብሎ ይናገራል ማለት ነው። እና አላህ ራሱ ኃጢአተኛ ነው። ራሱ መዳን የሚፈልግ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም የመጣው ኃጢአትን ነፃ ሊያወጣ ነውና በእርግጥ አላህ ማለት አካላዊ አይደለም፣ በመሐመድ ምናብ ውስጥ የተፈጠረ ነው። ይሄ የማይወልድ የማይወለድ ተብሎ የተቀረጸው በመሐመድ ምናብ ውስጥ ይሄ ሁሉ የመሐመድ ፍልሰፋ ነው እንጂ እንዴት ነው ሰማይና ምድርን የፈጠረ አምላክ ኃጢአትን የሚሰራውና እንደዚህ ብሎ መናገር የሚናገረው? ካጠፋነው ጥፋት አትጠየቁም። እንዴት ፈጣሪ እንደዚህ ሊል ይችላል? እና ይህንን ለአድማጭ እተዋለሁ ማለት ነው።
እስልምናን በስተመጨረሻ የምንጠይቀው ጥያቄ አንድ ነገር ምንድነው? If there is predestination, where is free will? ቅድመ ውሳኔ ካለ ነፃ ፍቃድ የሚባለው የት አለ የሚለው ነው። ክርስትና ግን እንደ እስልምና ፈጽሞ አይደለም። በቅድመ ውሳኔ አያምንም። አንድ ደራሲ ገጸ ባህሪዎቹን እንደፈለገ ሊያስተካክላቸው ይችላል፣ እንደፈለገ ሊያደርጋቸው ይችላል። የኛ ጌታ ግን የፈጠረን ደስታችንን ራሳችን እንድንፈጥር ነው። ሞታችንን ራሳችን እንድንፈጥር ነው። አሻንጉሊት ሆነን አይደለም የተፈጠርነው። ለሱ እሺ በማለት ደስታችንን እንድንፈጥር ነው። እምቢ በማለት ደግሞ የሞት ሞታችንን ራሳችን እንድንፈጥር ነው። ችግሩ ሲኦል መፈጠሩ አይደለም። ችግሩ የኛ ምርጫ ሲኦል ከሆነ ነው።
ለዚህ ነው ኢሳይያስ እምቢ ብትሉ፣ እሺ ብትሉ በረከተ ምድር ትበሉ፣ የምድርን በረከት ትበላላችሁ፣ እምቢ ብትሉ ደግሞ ሞት ይበላችኋል፣ ሰይፍ ይበላችኋል ብሎ የተናገረው። እንዲሁም በዚህ በሮሜ ምዕራፍ 2 ቁጥር 6 ላይ እግዚአብሔር ለእያንዳንዱ እንደ ስራው ይሰጠዋል፣ በጎ የሆነውን ጸንቶ በማድረግ ክብርን፣ ምስጋናን፣ ዘላለማዊነትን ለሚሹ፣ ይቅርታ፣ እግዚአብሔር ለእያንዳንዱ እንደ ስራው ይሰጠዋል። በጎ የሆነውን ጸንቶ በማድረግ ክብርን፣ ምስጋናን፣ ዘላለማዊነትን ለሚሹ የዘላለም ሕይወትን ይሰጣቸዋል። ነገር ግን በራስ ወዳጆች እውነትን ትተው ክፋትን በሚከተሉ ፍርድና ቁጣ ይደርስባቸዋል ይላል። ስለዚህ ሞታችንንም ሕይወታችንንም ራሳችን እንድንፈጥር አድርጎ ነው የኛ ጌታ የፈጠረን። በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 27 ላይ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል ይላል። በነጻ ፍቃዳችን ነው እንደ ስራችን የሚከፍለን ነው። እነሆ በራእይ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው ይለናል። ነጻ ፍቃድ ማለት ይሄ ነው። አንድ ሰው እንደ ስራው የሚከፈለው ከሆነ ነጻ ፍቃድ የሚባለው ይሄ ነው። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ መልካም ቢሆን ወይም ክፉን እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል ይላል። እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ፣ በስጋው በዚህ በምድር ላይ የሰራነውን በብድራት እንቀበል ዘንድ በክርስቶስ በፍርድ ወንበር ፊት ሁላችን ልንገለጥ ይገባናል ይላል። ስለዚህ በክርስትና ነጻ ፍቃድ ነው፣ foreknowledge ነው እንጂ predestination አይደለም። እግዚአብሔር በሁሉ አዋቂነቱ ሁሉን ነገር አስቀድሞ ሊያውቅ ይችላል። ነገር ግን እያንዳንዳችን ነጻ ፍቃዳችንን ተጋፍቶ የእኛን ውሳኔ እኛን ከፈለገ ወደ ሲኦል ከፈለገ ወደ ገነት የሚያስገባ አምላክ አይደለም። ፈታሔ በጽድቅ ኮናኔ በርትዕ ነው። በጽድቅ ፈራጅ ነው። በዚህ በራእይ ምዕራፍ 22 ቁጥር 17 ላይ ምን ይለናል? መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል፣ የተጠማ ይጠጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ ይላል። መንፈሱና ሙሽራይቱ ና ይላሉ ይላል። ሙሽራይቱና መንፈሱ ና ይላሉ ይላል። ሙሽራይቱ ቤተክርስቲያንና ሙሽራው ክርስቶስ ና ይላሉ። ዘጸምአ ይምጻእ ኀቤየ ወይስተይ እንዳለው ማለት ነው። የተጠማ ይጠጣ፣ የወደደም የሕይወትን ውሃ ይጠጣ ይላል፣ ይውሰድ ይላል በዚህ በራእይ ምዕራፍ 22 ቁጥር 17 ላይ። ስለዚህ ለእግዚአብሔር እሺ ብለነው ትእዛዙን በማክበር ደስታችንን ፈጥረን የማታልፈውን መንግስተ ሰማያት እንወርስ ዘንድ የእርሱ ቅዱስ ፍቃዱ ይሁንልን። ወስብሐት ለእግዚአብሔር።